ኦሪት ዘፍጥረት ምዕራፍ 19። ሰዶምና ገሞራ ጠፉ። ሁለቱ መላእክት ምሽት ላይ ሰዶም ደረሱ። ሎጥም በሰዶም ከተማ መግቢያ በር ተቀምጦ ነበር። ሎጥም መላእክቱን ሲያይ ሊቀበላቸው ብድግ አለ። በግንባሩም ወደ ምድር ተደፍቶ እጅ ነሳቸው። እርሱም ጌቶቼ እባካችሁ ወደ እኔ ወደ ባሪያችሁ ቤት ጎራ በሉ፣ ከዚያም እግራችሁን ታጠቡ፣ አድራችሁም ጠዋት በማለዳ ጉዟችሁን ትቀጥላላችሁ አላቸው። እነርሱም አይሆንም፣ እዚሁ አደባባይ ላይ እናድራለን አሉት። ሎጥ ግን አጥብቆ ስለለመናቸው አብረውት ወደ ቤቱ ገቡ። ከዚያም ቂጣ ጋግሮ አቀረበላቸውና በሉ። ከመተኛታቸውም በፊት የሰዶም ከተማ ነዋሪዎች የሆኑ ወንድ ወጣቶችና ሽማግሌዎች ከየአካባቢው መጥተው ቤቱን ከበቡት። ሎጥንም ጠርተው በዚህች ምሽት ወደ ቤትህ የገቡት ሰዎች የት አሉ? ሩካቤ ሥጋ እንድንፈጽምባቸው ወደ ውጭ አውጣልን አሉት። ሎጥም ሊያነጋግራቸው ወደ ውጭ ወጣ። መዝጊያውን ከበስተኋላው ዘግቶ እንዲህ አለ። ወዳጆቼ ሆይ እባካችሁ እንዲህ ያለውን ክፉ ነገር አታድርጉ። እነሆ ወንድ የማያውቁ ሁለት ሴቶች ልጆች አሉኝ። እነርሱን ላውጣላችሁና የፈለጋችሁትን አድርጉባቸው። በእነዚህ ሰዎች ላይ ግን አንዳች ነገር አታድርጉባቸው፣ እኔን ብለው ወደ ቤቴ ገብተዋልና። እነርሱም ዞር በል፣ ይህ ሰው ራሱ ትላንት ተሰዶ የመጣ ነው፣ ዛሬ ደግሞ ዳኛ ልሁን ይላል። ዋ በእነርሱ ካሰብነው የከፋ እንዳናደርስብህ አሉት። ከዚያም ሎጥን እየገፈታተሩ የበሩን መዝጊያ ለመስበር ተንደረደሩ። ከቤቱ ውስጥ የነበሩት እንግዶች ግን እጃቸውን በመዘርጋት ስበው ወደ ውስጥ አስገቡት፣ በሩንም ዘጉ። ከዚያም በሩን እንዳያገኙት በቤቱ ደጃፍ ላይ የተሰበሰቡትን ወጣቶችና ሽማግሌዎች ዓይን አሳወሩ። ሁለቱ ሰዎችም ሎጥን እንዲህ አሉት፣ በከተማዋ ውስጥ የሚኖሩ የአንተ የሆኑ ሰዎች አሉህ? አማቾች፣ ወንዶችና ሴቶች ወይም ሌሎች ዘመዶች ካሉህ ቶሎ ብለህ ከዚህ እንዲወጡ አድርግ። ይህን ስፍራ ልናጠፋው ነው። በሕዝቦቿ ላይ ወደ እግዚአብሔር የቀረበው ጩኸት ታላቅ በመሆኑ እንድናጠፋት እግዚአብሔር ልኮናል። ሎጥ ከቤቱ ወጥቶ የሴት ልጆቹ እጮኞች የሆኑትን አማቾቹን እግዚአብሔር ይህችን ከተማ ሊያጠፋት ነውና በፍጥነት ከዚህ ስፍራ ውጡ አላቸው። አማቾቹ ግን የሚቀልድ መሰላቸው። ሲነጋጋም መላእክቱ ሎጥን ከከተማይቱ ጋር አብራችሁ እንዳትጠፉ ሚስትህንና ሁለቱን ሴት ልጆችህን ይዘህ ከዚህ ቦታ በፍጥነት ውጣ ብለው አቻኮሉት። ሎጥ ሲያመነታም እግዚአብሔር ስለራራላቸው ሰዎቹ የእርሱን የሚስቱንና የሁለት ሴቶች ልጆቹን እጅ ይዘው ከከተማይቱ በደህና አወጧቸው። እንዳወጧቸውም መልአኩ ሕይወታችሁን ለማትረፍ ፈጥናችሁ ሽሹ፣ መለስ ብላችሁ ወደ ኋላችሁ አትመልከቱ፣ ከረባዳው ስፍራ እንኳ ቆም አትበሉ፣ ወደ ተራራው ሽሹ፣ አለዚያ ትጠፋላችሁ አላቸው። ሎጥም እንዲህ አላቸው፣ ጌቶቼ ሆይ እባካችሁ እንደዚህስ አይሁን። እነሆ እኔ ባሪያህ አንዴ በፊትህ ሞገስ አግኝቻለሁ፣ ሕይወቴን ለማዳን ታላቅ ርኅራሄ አድርገህልኛል። እኔ እንደሆንሁ ወደ ተራሮቹ ሸሽቼ ማምለጥ ስለማልችል የሚወርደው መዓት ደርሶ ያጠፋኛል። እነሆ ወደዚያ ሸሽቶ ለማምለጥ ቅርብ የሆነች ትንሽ ከተማ አለች። ወደ እርሷ ልሽሽ። በጣም ትንሽ አይደለችም እንዴ? ወደዚያ ብሸሽ እኮ ሕይወቴ ትተርፋለች። እርሱም እንዲህ አለው፣ ይሁን እሺ፣ ልመናህን ተቀብያለሁ፣ ያልካትንም ከተማ አላጠፋትም። አንተ እዚያ እስክትደርስ ድረስ አንዳች ማድረግ ስለማልችል ቶሎ ብለህ ወደዚያ ሽሽ። ስለዚህም የዚያች ከተማ ስም ዞአር ተባለ። ሎጥ ዞአር ሲደርስ ፀሐይ በምድሩ ላይ ወጥታ ነበር። ከዚያም እግዚአብሔር በሰዶምና በገሞራ ላይ ከሰማይ ከእግዚአብሔር ዘንድ የሚያቃጥል ዲንና እሳት አዘነበባቸው። እነዚያንም ከተሞችና ረባዳውን ምድር በሙሉ በከተሞቹም የሚኖሩትን ሰዎች ሁሉ የምድሩን ቡቃያ ሳይቀር ገለባበጠው። የሎጥ ሚስት ግን ወደ ኋላዋ ስለተመለከተች የጨው አምድ ሆና ቀረች።
አብርሃም በማግስቱም ማለዳ ተነስቶ ከዚህ ቀደም በእግዚአብሔር ፊት ቆሞ ወደ ነበረበት ቦታ ሄደ። ሰዶምንና ገሞራን እንዲሁም በረባዳው ስፍራ የሚገኘውን ምድር ሁሉ ቁልቁል ተመለከተ። ከእቶን የሚወጣ የመሰለ ጥቅጥቅ ያለ ጢስ ከምድሪቱ ወደ ላይ ሲትጎለጎል አየ። እንደዚህ አድርጎ እግዚአብሔር በረባዳው ስፍራ የነበሩትን ከተሞች ሲያጠፋ አብርሃምን አሰበው። ስለዚህም የሎጥ መኖሪያ የነበሩትን ከተሞች ካጠፋው መዓት ሎጥን አወጣው። ሎጥና ሴት ልጆቹ። ሎጥ በዞዓር መኖርን ስለፈራ ከዚያ ተነስቶ ከሁለቱ ሴት ልጆቹ ጋር በአቅራቢያው ወደሚገኙት ተራሮች ሄደ። መኖሪያውንም ከሁለት ሴት ልጆቹ ጋር በዋሻ ውስጥ አደረገ። አንድ ቀን ታላቂቱ ልጅ ታናሺቱን እንዲህ አለቻት፣ አባታችን አርጅቷል። በምድር ሁሉ እንደሚኖሩ ሰዎች ወግ አብሮን የሚተኛ ወንድ በአካባቢያችን የለም። ስለዚህ አባታችንን የወይን ጠጅ እናጠጣውና ከእርሱ ጋር እንተኛ። የትውልድ ሐረጋችን እንዳይቋረጥ ዘር ከአባታችን እናትርፍ። በዚያችም ምሽት አባታቸውን የወይን ጠጅ አጠጡት። ከዚያም ትልቋ ልጁ ሄዳ ከአባቷ ጋር ተኛች። እርሱ ግን ስትተኛም ሆነ ስትነሳ አላወቀም ነበር። በማግስቱም ታላቂቱ ልጅ ታናሺቱን፣ እኔ ትናንትና ማታ ከአባቴ ጋር ተኝቻለሁ፣ ዛሬም እንደገና የወይን ጠጅ እናጠጣው፣ አንቺም ደግሞ ከእርሱ ዘንድ ገብተሽ ተኚ። በዚህም የትውልድ ሐረጋችን እንዳይቋረጥ ከአባታችን ዘር ማትረፍ እንችላለን አለቻት። በዚያችም ምሽት ደግሞ አባታቸውን የወይን ጠጅ አጠጡት። ትንሿ ልጁም ሄዳ ከአባቷ ጋር ተኛች። እርሱ ግን ስትተኛም ሆነ ስትነሳ አላወቀም ነበር። ስለዚህ ሁለቱም የሎጥ ሴት ልጆች ከአባታቸው አረገዙ። ትልቋ ልጁ ወንድ ልጅ ወለደች፣ ስሙንም ሞዓብ ብላ ጠራችው። እርሱም የዛሬዎቹ ሞዓባውያን አባት ነው። ትንሿ ልጁም እንደዚሁ ወንድ ልጅ ወለደች፣ ስሙንም ቤንአሚ ብላ ጠራችው። እርሱም የዛሬዎቹ አሞናውያን አባት ነው።